በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት ይቅርታ ባለቤት እግዚአብሔር አምላካችን በቸርነትህ በይቅርታህ በርኅራኄህ እስካሁን ያለውን ጊዜ ባርከህ ቀድሰህ በሰላም በሕይወት ከዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም የቸርነትህን የአምላክነትህን ስራ እንድትሰራልን ሀብተ መንፈስ ቅዱስ እንድታድለን የምንሰማውን ቃል በልቡናችን እንድታሳድርልን እንለምንሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ይባርክልን። እንደምን አረፈዳችሁ። አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ዛሬ ለአምስተኛው ክፍለ ጊዜ ነው የምንነጋገረው በዚህ ዙሪያ። ሁላችሁም ልብ ልትሉት የሚገባው የወህኒ ቤት ስብከት ክፍል 5 ነው። ይሄ እንግዲህ እስካሁን ክፍል 4ን ተነጋግረናል ማለት ነው። ይሄ ሁሉ ንግግር በየትኛው ላይ እንደተመሰረተ በቅዱስ ጴጥሮስ፣ በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 19 እና 20 ላይ ያለው ነው። በዚህ ላይ ትልቅ ነጥብ ነው የተቀመጠው። ያን ነጥብ ለማስተባበል ብዙ ሰዎች ብዙ መጽሐፍ ጽፈዋል። በዛ ላይ ብዙ ነገር ብለዋል። ያንን ትምህርት ለማስተባበል እንግዲህ እነሱ በሚያስቡት ሁኔታ ለመቀበል ወይንም ደግሞ እንደዛ ብሎ ለማለፍ ስለተቸገሩ በሌላ መልኩ በጣም አስቸጋሪ ነው እያሉ ይናገራሉ። የሚያስቸግር ነገር የለውም። እግዚአብሔር የሰራው ስራ ነው፣ ግልጽ ነገር ነው። ግን ምን ተጻፈ፣ ምን ተባለ፣ እነማንስ ምን አሉ የሚለውን ደግሞ ማየት ተገቢ ነው። ምክንያቱም ነገ በእንዲህ አይነት መጽሐፍ እንዲህ ይላል፣ እነ እገሌ የጻፈው እንዲህ ይላል ብሎ እነሱ ጽፈው በዘፈቀደ በጻፉት ጽሁፍ ግራ ከመጋባታችን በፊት መጀመሪያ ራሳችን በሚገባ ማየት፣ እነሱ የጻፉትንም ደግሞ አሁን እያቀረብን የምናየው ነገ አንዳንድ መሰናክል ነገር ቢፈጠር ወይንም ደግሞ እንዲህ አይነት መጽሐፍ እኮ እንዲህ ይላል ቢባል እኛ አስቀድመን መጽሐፉ የተጻፈ ጽሁፍ ትክክል ከሆነ ትክክል እንለዋለን፣ ትክክል ካልሆነ ደግሞ ትክክል አይደለም እንለዋለን። ያንን ማየት አስፈላጊ ነው። የሚደንቀኝ በዛ ነጥብ ላይ ይሄ ሁሉ ሰው ተረባርቦ የራሱን ሀሳብ ለመስጠትና ወደ ራሱ ሀሳብ ለመጎተት የቅዱስ ጴጥሮስን ትምህርት በትክክል ለመቀበል ምን ያህል ሰው እንደተቸገረ ነው የሚያሳየው። እና ስለዚህ እንግዲህ እየጻፍኩ ማቀርብላችሁ ሰዎቹ እነማን እንደሆኑ፣ ምን እንዳሉ፣ በዛ ላይ ምን አይነት አስተያየት እንደሰጡ አብረን እንድናይ ነው። እና ስለዚህ መጨረሻ ላይ ራሱን መልእክቱን ገልጸን እንመለከተዋለን። እስከዛው ብለን ደግሞ መልእክቱ ቀጥታ ነፍሳትን ኢየሱስ በአካለ ነፍስ ወርዶ ከሲኦል 5500 ዘመን የነበሩትን ነፃ ማውጣቱን ነው መልእክቱ የሚያስተላልፈው። ያን መቀበል ነው ያቃታቸው። ያን መቀበል ስላቃታቸው ሰው ከሞተ በኋላ እድል የለውም ብለው ራሳቸውን ስለዘጉ በዛ ምክንያት ነው የጴጥሮስን ትምህርት ለማስተባበል የሚሞክሩ ማለት ነው። እንግዲህ በእነሱ ጽሁፍ መንገድ የሚሄዱ ብዙዎች ናቸው። ያንን ይዘው እገሌ እንዲህ ብሏል ብለው ያንን የሚሰብኩ ማለት ነው። የሐዋርያውን ትተው ሐዋርያውን ያስተባበለውን ሰው መጽሐፍ ይዘው ይሰብካሉ ማለት ነው። ይሄ በጣም የሚያሳዝን ነገር ነው። እንዴት ነው አንድ ሰው ተነስቶ ሐዋርያውን አስተባብሎ የጻፈውን መጽሐፍ እንደ ዋቢነት አቅርቦ ማስተማር ማለት ምን ማለት ነው?
ከሐዋርያውና እነሱ ካቀረቡት ሰውዬ የትኛው ነው የእግዚአብሔር ሰው? በሌላ መልኩም እንደ እግዚአብሔር ቃል ስንኖር፣ እንደ እግዚአብሔር ቃል ስናምን ነው የእግዚአብሔር ሰዎች የምንባለው። እንደ ሰው ከሆነማ ዋጋ የለውም። እና ስለዚህ እንግዲህ በተሰጣችሁ ወረቀት ላይ ምናልባት በመካከሉ ሳምንት የጥያቄ ቀርቦ ነበረና በዛ ጥያቄ ላይ ማብራሪያ ይሰጠኝ ያለው ክፍል ለዛ ማብራሪያ ለመስጠት በመሀል ሌላ አስገብተናል። ምንም የተያያዘ ቢሆንም ሌላ ነገር አስገብተናል። እና ስለዚህ አሁን ወደ እንትኑ እየተመለስን ነው፣ ወደ ጽሁፉ ማለት ነው። እነዚህ መናፍስት እነሱ የጠየቁት ናቸውና እነዚህ መናፍስት በወህኒ የኖሩት አሁን ነው ወይስ ክርስቶስ በሰበከላቸው ጊዜ የሚል ነው። እንግዲህ ምናልባት ይሄንን ከማለፋችን በፊት ክርስቶስ በሰበከላቸው ጊዜ ነው ወይስ አሁን ነው የሚል ጥያቄ ነው ያቀረቡትና በእያንዳንዳቸው አእምሮ ውስጥ ምንድነው መቀመጥ ያለበት? አሁን ተጠይቃችኋል፣ ሰምታችኋል። አሁን ይሄ ጥያቄ በሁላችሁ አእምሮ ውስጥ መልስ ሊኖረው ይገባል። እነዚህ መናፍስት ይገባችኋል። መናፍስት ብለው ሲናገሩ ሌላ ታሪክ ውስጥ አንገባም። መናፍስት ማለት የነፍስ ብዛት ነው። ችግር የለውም። ይሄ ነፍሳትም ቢል መናፍስትም ቢል ችግር የለውም። ይሄንን የተማርነው ለዚህ ነው። መናፍስት እኛ የለመድነው ብዙ ጊዜ ለርኩስ መንፈስ ነገር ነው የምንሰጠው። ያ አይደለም። ርኩስ የሚል አብሮ እስካልመጣ ድረስ መናፍስት ስላለ ብቻ ርኩስ ይሆናል ማለት አይደለም። እና ስለዚህ መናፍስት ብሉ ችግር የለውም ለማለት ፈልጌ ነው። እግረ መንገዳችንም አንዳንድ ነገሮችን በሚገባ እኛ በመጥፎነት የምንመለከታቸው ነገሮች መጥፎ አለመሆናቸውን፣ በመጥፎነት የሚታየው ደግሞ ማነው በደግነት የሚታየው ደግሞ መጥፎ መሆኑን ይህንን የምንለይበት ነው የምንማማረው። እና እዚህም ላይ አሁን እነዚህ መናፍስት ብሎ ከተቀመጠ መንፈሳችን ወደ ሌላ መሄድ የለበትም። ምንድነው? ነፍሳት እያለን ነው። ወደ ነፍሳት ነው መሄድ ያለብን። እና እነዚህ መናፍስት በወህኒ የኖሩት አሁን ነው ወይስ ክርስቶስ በሰበከላቸው ጊዜ ይላልና ወደ ነጥቡ ከመሄዴ በፊት እስቲ እናንተ ምንድን ነው የምትሉት? ጥያቄውን አስተውላችሁ ከሆነ እነዚህ መናፍስት በወህኒ የኖሩት አሁን ነው ወይስ ክርስቶስ በሰበከላቸው ጊዜ ነው ጥያቄ።
ክርስቶስ በሰበከላቸው ጊዜ።
አሁን የሉ? ያው ራሳችሁን ቻሉ ለማለት ነው። ራስ መቻል ያስፈልጋል። ስለዚህ ተደጋግፈን አንድ ሰው ስለመለሰ ያንን ደግፈን መሄድ የለብንም። ራሳችን ለምሳሌ አሁን ክርስቶስ በሰበከላችሁ ጊዜ ነው ብላችሁ ብትመልሱ አሁን አይደለም የምትሉበት ምክንያታችሁ ምንድን ነው? ያ ምክንያቱ መነገር አለበት። አሁን አይደለም ማለቱ ብቻ በቂ አይሆንም። አሁን አይደለም እና ክርስቶስ ለምንድን ነው አሁን የለም ያልከው ቢባል አሁን የለም ያልኩበትማ ምክንያት ይሄ ነው ተብሎ መነገር አለበት። ለምንድን ነው አሁን የለም የምትሉት?
የኖሩት ነው የሚለው።
እነዚህ መናፍስት እኮ በወህኒ የኖሩት፣ no, no, no። እነዚህ መናፍስት በወህኒ የኖሩት አሁን ነው፣ አሁን ነው። አማርኛው የኖሩት ብሎ ያራቀ እንጂ አሁን ነው ብሎ ካመጣ እኮ አሁን አሉ ወይ እዛ እያለ ነው የሚጠይቀው። እናንተ ደግሞ የለም በክርስቶስ ጊዜ ነው እንጂ አሁን የለም አላችሁ አይደል እንዴ? ለምን ነው የኔ ጥያቄ ደግሞ። ለምንድን ነው አሁን የለም የምትሉት? በቃ የተማርነው እኮ ለዚህ ነው። በክርስቶስ ነፃ ወጥቷል፣ የሉም። ያንን ስላልተቀበሉ እኮ ነው መልሶ የሚጠይቁት። ያንን መቀበል ስላቃታቸው ነው። ክርስቶስ ነፃ አውጥቷቸዋል፣ ወጥቷል የሚለውን ነገር መቀበል ስላልፈለጉ ማለት ነው። እና ስለዚህ ልበ ሙሉ እንሁን፣ አሁን አይደለም ክርስቶስ በሰበከ ጊዜ ነው ማለት ነው እዛ የነበሩት። አለበዛ እኮ ስብከቱን ፍሬ አልባ ያደርገዋል ማለት ነው። ሰበከ እንጂ ሰዎቹ ምን የሚያደረገላቸው ነገር የለም ማለት። በዛም ላይ ደግሞ ሰበከላቸው ነው የምትለውና ሰበከላቸው የሚለው ነገር አንድ ነገር የማግኘት ነው። ደግሞ መጣላቸው፣ ሰጣቸው እንደማለት ነው። እና ስለዚህ ምንም እንኳን ክፍሉ ይላል ጸሐፊው ማለት ነው። መጀመሪያ ስናነበው እንግዲህ አሁንም እዛው ነው ያለነው። በወህኒ ቤት የነበሩ ነፍሶች ስብከቱ በተካሄደበት ወቅት በመንፈስ ደረጃ እንደነበሩ ሊመስል ቢችልም አሁን እዚህ ምንድን ነው ልዩነቱ? እዚህ ጋር በመንፈስ ነፍሶች የሚለው ልዩነት አለው። ተነጋግረናል ባለፈው። ይሄ እኮ አሁን ክለሳ ነው እንጂ ባለፈው ተነጋግረንበታል። ሰዎቹ ግን ሲናገሩ ተመልከቱት። ምንም እንኳን ክፍሉ መጀመሪያ ስናነበው፣ የሐዋርያው መልእክት ማለት ነው፣ ስናነበው በወህኒ የነበሩት ነፍሶች አለ እዚህ ጋር ስብከቱ በተካሄደበት ወቅት በመንፈስ ደረጃ እንደነበሩ። ልዩነት አለ ከላይና ከታች የሚናገረው? ልዩነት የለውም። ይህን ልብ እንድትሉ ስለፈለግኩ ነው። እንደነበሩ ሊመስል ቢችልም አለ፣ እውነቱ ግን ግድ ይህ ነው ለማለት አይቻልም። አይቻልም እውነት ነው ማለት እውነቱ ግን ይሄ አይደለም። የጴጥሮስ ትምህርት እውነት አይደለም ነው። ቢመስልም እኮ ነው። ንባቡን ነው የጠቀሰው። ልብ አድርጉት። ምንም ክፍሉ አለ፣ ክፍሉ የተባለ ቅዱስ ጴጥሮስ ያስተማረው፣ ምንም ክፍሉ መጀመሪያ ስናነበው፣ የሐዋርያውን መልእክት ስናነበው በወህኒ ቤት የነበሩ ነፍሶች ስብከቱ በተካሄደበት ወቅት በመንፈስ ደረጃ እንደነበሩ፣ ይሄ አንድ ነው፣ ምን ልዩነት የለውም ብያቸዋለሁ። ሊመስል ቢችልም ነው ነው እኮ፣ ሊመስልም አይባልም። ልብ አድርጉት። አሁን ያንን እንግዲህ ለማስተባበል ነው። ሊመስል የሚለው እኮ ያልሆነ ነገር፣ አጠራጣሪ የሆነ ነገር ነው። ናቸው እንጂ ምን ሊመስል ይችላል? ናቸው። እና እውነቱ ግን ግድ ይሄ ነው ለማለት አይቻልም። ለምንድን ነው የማይቻለው? ምን ስለሆነ ነው የማይቻለው? ይህን ያህል ለፊት ለፊት የሐዋርያውን ትምህርት የተቃወሙት ማለት ነው። ይሄ ባለፈውም አይተናል ለማለት። ቁጥር 19 እነሱ ያሉትን ነው ይሄ። አሁን በወህኒ ለሚገኙት መንፈሶች ተብሎ ሊተረጎም ይችላል። አሁን ልብ አድርጉት። መንፈሶች ማለትና ነፍሶች ማለት የተለያየ አድርገው አምጥተው ነው የሚናገሩት ማለት ነው። ይሄ ስህተት ነው። ልብ አድርጉት። እኛ ለዚህ ነው ምክንያቱም መንፈስም ቢል ነፍሶችም ቢል ነፍሳትም ቢል አንድ ነው ይሄ። ስለዚህ አሁን እንግዲህ እነሱ ያራቁ መስለው ወይንም ሌላ ትርጉም የሰጡ መስለው አሁን በወህኒ ለሚገኙት መንፈሶች ተብሎ ሊተረጎም ይችላል። ትርጉምም አያስፈልግም። እርግጥ ንባቡ ምንድን ነው ብለው ነፍሳት አይደለም የሚለው? ነፍሳት የሚለውን ትቶ መንፈሶች ቢል ልዩነት የለውም። መንፈሶች ማለት ነፍሳት ማለት ነው። ነፍሳት ማለት መንፈሶች ማለት ስለሆኑ ሊተረጎም ይችላል። ይህ ማለት እነዚህ ሰዎች በጥፋት ውሃ ወቅት በሰብአዊ አካል የነበሩና ጴጥሮስ መልእክቱን በሚጽፍበት ጊዜ ግን በሲኦል የሚኖሩ መንፈሶች ነበሩ ማለት ነው። ታዲያ ምንድን ነው የልዩነቱ? ይሄ ትክክል ነው። ልብ ልትሉት የሚገባው እንግዲህ ምክንያቱም ኖህ ስለተጠቀሰ በኖህ ዘመን የነበሩ ተብሎ እዚህ ላይ ስለተጠቀሰ ነው። በሰብአዊ አካል ነው። ድሮንም እኮ ነፍሳት እዛ ያሉት በሰብአዊ አካል ሳይሆን በነፍስ አካል ነው ያሉት። ሰብአዊ አካል ማለት በስጋ ነው ማለት ነው። እና ነበሩ ነው። ይሄም ልዩነት የለውም ማለት ነው። እና እነሱ እንግዲህ መንፈሶች ሰው ነፍስ የሚለውን ለውጠው መንፈሶች አሉት እንጂ እዚህ ላይ ምንም ችግር የለውም ማለት ነው። የሚያነጋግር ነገርም አይደለም። ለምን ሊተረጎም ይቻላል እንዳሉትም አይገባኝም። ይሄ ዝም ብለው ነው ግራ ገብቷቸው ካልሆነ በስተቀር የሚያስተረጉም አይደለም። አሁን የሚቀጥለው እንግዲህ ይህንን ካለ በኋላ ሌላው ደግሞ እንግዲህ ልብ አድርጉ፣ መጽሐፍ ቅዱስ ሊጠቀስ ነው ማለት ነው። በየጊዜው የሚጻፉትን መጽሐፍ ሊጠቅሱ ነው ማለት ነው። የሚገርመውም ነገር ደግሞ የሚጻፈው ሁሉ በዛ መስመር ነው የሚጻፈው ማለት ነው። ዋናውን ለቆ New American Standard መጽሐፍ ቅዱስ አለ። እንግዲህ ወደ መጽሐፍ ቅዱስ ነው፣ እስከ መጽሐፍ ቅዱስ አደረሱት ማለት ነው። ስህተቱን እየጎተቱ በዛ በተሳሳተ መንገድ መጽሐፍ እስከ ማውጣት ደረሱ ማለት ነው። መጽሐፍ ቅዱስ ከዚህ ሐሳብ ጋር በሚቀራረብ መልኩ እነሱ ባስቀመጡት ማለት ነው አስቀምጦታል። ምን አለ? ትምህርተ ጥቅስ አለ እዛ ጋር። በኖህ መርከብ ጊዜ እግዚአብሔር በትዕግስት ሲጠብቃቸው ሳለ ላልታዘዙትና አሁን ግን በወህኒ ለሚገኙት መንፈሶች ሰበከላቸው ይላል አለ። ይሄ አልሸሹም ዞር አሉ ነው። ምንም ልዩነት እኮ የለውም። ይሄ አጣላንም። ልብ አድርጉት። እነኚህ ሰዎች አሁን ክርስቶስ በአካለ ነፍስ ሄዶ የሰበከላቸው በኖህ ዘመን የነበሩ ብቻ የሚል ነገር ከመጣ ነው ሌላ አፍራሽ የሚሆነው እንጂ በኖህ ዘመን የነበሩ አሉ ከተባለ የሉም ብለን አንከራከርም። ምክንያቱም አሁን እነሱ ያችን ኖህ ዘመን ስለተጠቀሰች ብቻ በዛን ዘመን ያሉትን ሰው ነፍሳት ብቻ ነው የሚያሳዩት ማለት ነው። ያ ስህተት ነው የሚሆነው። ከኖህ በፊትም ሰዎች ነበሩ፣ ሞተዋል፣ ነፍሳቸው ወደዛ ነው የምትሄደው። ከኖህ በኋላም ዓለም እንደገና ሰው ሲባዛ ይሞታል። እስከ ክርስቶስ ድረስ ብዙ ሰው ሞቷል። ስለዚህ በአጠቃላይ እኛ የምንወስደው ሞት በአቤል ነው የጀመረውና ከአቤል ጀምሮ የኖህንም ዘመን ያሉትንም ጨምሮ እስከ ስቅለተ ክርስቶስ ድረስ ያሉት ነፍሳትን በሙሉ ነው የሚያካትተው ማለት ነው እንጂ ስለዚህ ገንጥለን በኖህ ዘመን ብቻ ለነበሩት ነፍሳት ወይም ሰዎች አንሰጥም። ሰዎቹ እነዚህ አሁን የሚባሉት እነሱ እዛ ላይ ትኩረት ብቻ ስለሰጡት በኖህ ዘመን እነዚህ ሰዎች በአካለ ስጋ ነበሩ፣ አሁን ክርስቶስ ደግሞ በሚሰብክበት ጊዜ በአካለ ነፍስ ናቸው እያሉ ነው። በአካለ ስጋ ነበሩ ማለት አከራክርም ናቸው፣ ግን ነፍሳት እነዛ ብቻ አይደሉም። በሲኦል የነበሩት እነዛ ብቻ አይደሉም። አሁንም እኮ ይመጡበታል። ለምንድን ነው ለይቶ ለነሱ ብቻ የሰበከው ብሎ ደግሞ ያመጡታል። መጽሐፉ አላለም፣ ለይቶ ሰበከ አላለም። ራሳቸው በሚፈጥሩት ነው። ራሳቸው ከሌላው ነፍሳት ለይተው ከኖህ በፊት የነበሩትንም ከኖህ በኋላ የነበሩትም ለዩና የተሰበከው በኖህ ዘመን ለነበሩት ብቻ ነው ብሎ ያሉት እነሱ ናቸው። አሁን ራሳቸው ጥያቄ ሲያነሱ እናያለን። ለሚገኙት መንፈሶች ሰበከላቸው ይላል አለ። እንግዲህ አሁን ይሄ የተጻፈው ማለት ነው። ሌላው መጽሐፍ ደግሞ የአማርኛ ይሄ ብዙ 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 የመጽሐፍ ቅዱስን ትርጉም ያበላሸ ነው። እንደ እግዚአብሔር ፈቃድ ምናልባት ወደፊትም አብረን እናያለን። ይሄ 1980 የታተመ የሚባለው አዲስ ትርጉም የሚሉት ነው። የአማርኛ መጽሐፍ ቅዱስ ደግሞ ቁጥር 20 እነዚህ በወህኒ የነበሩት ነፍሶች ቀድሞ በኖህ ጊዜ መርከብ ሲዘጋጅ እግዚአብሔር በትዕግስት ሲጠብቃቸው ሳለ አንታዘዝም ያሉ ናቸው። ይህ አማርኛውን ለማቃናት ካልሆነ በስተቀር ከዛ ሌላ ምንም ያመጣው ነገር የለውም ማለት ነው። አሁንም እሱም ቢሆን በኖህ ዘመን ላይ ያሉት ብቻ ላይ ነው ያተኮረ ማለት ነው። ጴጥሮስ ግን በኖህ ዘመን የነበሩት ብቻ ናቸው አላለም። ይሄ የእነሱ አካሄድ ነው። በመርከብ ውስጥ ገብተው በውሃ አማካኝነት ወይም አማካይነት፣ አማካኝነት፣ አማካኝነት አማርኛ የትኛው ነው? ምክንያት፣ አማካኝነት ነው። አማካኝነት ቅንፍ ውስጥ ያለው ነው ወይስ ከቅንፍ ውጪ? ጥሩ። የዳኑት ይሄ የአማርኛ ጉዳይ ነው። በማንኛውም ሆነ የዳኑት ቁጥራቸው 8 የሆነ ጥቂት ሰዎች ናቸው ይላል አለ። እንግዲህ ያው በ1980 የተጻፈው ማለት ነው። አሁን እዚህ ላይ ይሄ የቀላበት ምክንያት አለ። ሰዎች የዳኑት በውሃ ነው በመርከብ? የሚገርም ነገር ነው። ብቻ ለማንኛውም ያልቀለምኩበት እዚህ ላይ የሚቀጥለውን አብረን እናያለን። ይሄ ማለት ነው። እዚህ ላይ በኖህ ዘመን፣ ይሄ የኔ የጻፍኩት ማለት ነው። እዚህ ላይ በኖህ ዘመን ውሃ ለጥፋት እንጂ ለምሕረት ወይም ለመዳኛ የመጣ አለመሆኑን ልብ ልንለው ይገባል። ዓለም የጠፋበት እንጂ ዓለም የዳነበት አይደለ ያ ውሃ። ስለዚህ ልብ ልንለው ይገባል። እነሱ ግን በውሃ አማካኝነት የዳኑ ብሏል። ይሄ ስህተት ነው። እሺ፣ ስምንት ሰዎች ከጥፋት ውሃ የዳኑት በእግዚአብሔር ትእዛዝ ኖህ ባዘጋጀው መርከብ እንጂ በውሃ አይደለም። እንቀጥላለን። በብሉይ ኪዳንም ሆነ እዛው አለማየት ነው። እዛው አካባቢ ላይ የጥፋት ውሃ፣ የጥፋት ውሃ እያለ ይጽፋል። ብሉይ ላይ ነው ማለት ነው። በብሉይ ኪዳንም ሆነ በአዲስ ኪዳን የኖህ ዘመን ውሃ የጥፋት ውሃ እንጂ የምሕረት ውሃ ተብሎ አልተጠቀሰም። የትም ቦታ ላይ በመጽሐፍ ቅዱስ በአዲስም በብሉይም አታገኙም። የጥፋት ውሃ እየተባለ ነው የሚጠቀሰው። ምክንያቱም ለጥፋት የመጣ እንጂ ለምሕረት የመጣ ነገር ለመዳኛ አልመጣም። በኖህ ዘመን ስምንት ሰዎች በውሃ አማካኝነት ዳኑ ማለት ስህተት ነው። ጥያቄ አነሳለሁ እዛ ላይ። የኖህ ዘመን ውሃ ለስምንት ሰዎች መዳኛ ሆነ ከተባለ በውሃ የዳኑት ከምንድን ነው? በውሃ መዳኛ ከሆነ በምንድን ነው በውሃ የዳኑት? ከምንድን ነው የዳኑት? አጥፊው ምንድን ነው? ውሃው መዳኛ ከሆነ አጥፊው ምንድን ነው? ምን ነበር? እሳት ነው የወረደው? መሬት ነው የተሰነጠቀው? ምን ነበር? ጦርነት ነበረ? ውሃው ነው የሚያጠፋው። ዓለምን ያጠፋ ያው ሁሉንም ሰውንም እንስሳንም አራዊትንም ያጠፋ ውሃ ነው። ስለዚህ ከምን ማን ነው የኖህ ዘመን ውሃ ለስምንት ሰዎች መዳኛ ሆነ ከተባለ በውሃ የዳኑት ከምንድን ነው? ከምንድን ነው? በመርከብ ከውሃ ጥፋት ዳኑ። በውሃ ዳኑ ከተባለ አጥፊ ምን ሆኖ ነው ውሃ መዳኛ የሆነው? ይሄ ትክክል ያለ ነው። ሌሎች ሰዎችንና ፍጥረታትን ሁሉ ያጠፋ ውሃ አይደለም? ሌላ ምን ነበረ? መጽሐፍ ቅዱሱ ላይ ስንገባ ሁሉንም አጥለቅልቆ ያጠፋ ውሃ ነው። ስለዚህ በውሃ አማካኝነት ዳኑ ማለት ስህተት ነው ነው። ሌላ ምን ነበር ነው? ሌላ ምንም እዛ ላይ የምናገኘው የምንለው ነገር የለንም ማለት ነው። ይሄ እኔ በመሀል ያስገባሁት ነው። ያስገባሁበትን ምክንያት ነግሬያቸዋለሁ። በውሃ አማካኝነት አይባልም ለሚለው ግልጽ እንዲሆንልን ነው። ያ ስህተታቸው ስለሆነ ማለት ነው። አሁን እኔ ካስገባሁት ከእንትኑ በላይ ባለው እነዚህ ከተጠቀሱት ሁለት መጻሕፍት አሉና ከነዛ መጻሕፍት የሚቀጥለው ነው ይሄ የሚሆነው ማለት ነው። ከዚህም በመነሳት ማለት ነው፣ ከመጻሕፍቱ በመነሳት ማለት ነው፣ ከዚህ ከጠቀስናቸው መጻሕፍት ከመነሳት ግሩደም አንድ ሰው አለ የቀድሞ ደረጃውን ይዞ ባይገኝም የቀድሞውን ሁኔታ ለማብራራት ሲባል በዛው ባለፈው ደረጃ አንጻር መነጋገሩ እንግዳ ነገር አይደለም ይላሉ። አሁን ምን ለማለት እንደተፈለገ ገብታችሁ ከሆነ እንግዲህ በኖህ ዘመን የምትለዋን ነገር ነው። አሁን እሳቸው የጠቀሱት ይህን ምሳሌ ያመጡበትን ለዚህ ምሳሌ ሲሰጡ አለ እኚህ ሰውዬ ማለት ነው። ምንም እንኳን ንግሥት ኤልሳቤጥ ንግሥት ሆና ባትወለድም ንግሥቲቱ የተወለደችው በ1926 ነው ሊባል ይችላል። አይደለም? ማንም ሰው ቢሆን እኮ እንደዛ ነው የሚባለው አይደል? ግን አሁን ባለው አይደለም የሚጠራው። ለዚህ ደግሞ ሰባኪ ይህንን እንዳለ ገልብጦ ለሀገራችን ፕሬዝዳንት ማነው እንትኑ ማነው ይሄ ሰውየው ለጠቅላይ ሚኒስቴሩ ሰጥቶ እንደውም አብረን ነው የተማርነው እንዲህ ይባላል። ይሄን ለውጦ ማለት ነው። ይሄን ገልብጦ ማለት ነው። ንግስት ገሊት በዚህ ዘመን ተወለደች ይባላል። ግን ንግስት ሆና አይደለ የተወለደችው። ተወልዳ አድጋ ከዛም በኋላ ነው ንግስት የሆነችው ማለት ነው። አሁን ይሄን ለምንድን ነው ያመጡት? ይሄ አሁን የሚተረከው ነፍሳት የሚተረኩት በዛ በኖህ ዘመን ካለው ጋር አያይዞ ማለት ነው። ሴትዮዋ ንግስት የተባለችው ዛሬ ሆኖ እያለ ንግስቲቷ የተወለደችው ተብሎ ወደኋላ ሄዶ ስለተነገረ ማለት ነው። በዛን ጊዜ ንግስት ሆና ተወልዳ አይደለም፣ የአሁኑ ነው ወደኋላ የሚነገርላት ማለት ነው። ወደኋላ ሄደው አሁንም እንግዲህ በኖህ ዘመን የነበረው እንዲህ ነው ለማለት ነው ይሄንን ሰውየው ያስገባው ነው። የገረመኝ ደግሞ ይሄንን ሰውየው እንዲህ ጻፈ፣ ሰባኪው ደግሞ በሀገራችን ጠቅላይ ሚኒስቴሩ ወክሎ ያንን አስገብቶ በዛ ተጠቀመ ማለት ነው። ግርም አለኝ ስብከቱን ስሰማው ማለት ነው። ስለሆነም ክፍሉ የሚያመለክተው ያለ አሁን ይሄ ሰውዬ ማለት ነው እንግዲህ አሁን ይሄንን ምሳሌ የሰጠው ሰውዬ፣ ክፍሉ የሚያመለክተው በኖህ ዘመን ያልታዘዙትና ጴጥሮስ መልእክቱን በሚጽፍበት ጊዜ ሲኦል ወርደው የነበሩ ሰዎች ናቸው ነው የነበሩ ሰዎች ነው ነው የምልህ ናቸው ና ብዙ ከሆነ ናቸው ነበረ። እሺ፣ እዚህ ላይም አንድ ጥያቄ አለኝ። አእምራችሁ እየሰራ ጽሁፉን እየነበባችሁ፣ ጽሁፉን በአእምሯችሁም እያነበባችሁ ነው። በአይን ማንበብ ብቻ ሳይሆን በአእምሮ ማንቡት። እዚህ ላይ ምንድን ነው የሚታያችሁ ችግር? ስለሆነም አለ ክፍሉ የሚያመለክተው በኖህ ዘመን ያልታዘዙትና ጴጥሮስ መልእክቱን በሚጽፍበት ጊዜ ሲኦል ወርደው የነበሩ ሰዎች ናቸው በሚለው እናንበው፣ ናቸው ይላል። እዚህ ላይ ምንድን ነው ችግር ያለው? ምንም ችግር የለም ማለት ምንድን ነው ችግር ያለው? አውጡት፣ አለቃችሁ። ችግሩ ምንድን ነው?
እሱን ነፍሳቱን በኖህ ጊዜ በሕይወት በነበሩ ጊዜ ክርስቶስ በመንፈሱ ሆኖ ሰብኳቸው ነበር የሚል ሀሳብ ነው ያቀረበው። አሁን ሳይሆን፣ በሲኦል ሳይሆን ቀድሞ በኖህ ዘመን በሕይወት ሳሉ የተሰበኩትን ስብከት ነው የሚለው።
እሱ እንደዛ ስለሆነ የኖሩት
ሀሳቡ። ስለዚህ በዚህ ማለትም በሲኦል የሚነገርላቸው ስብከት ያንን ነው እንጂ ሌላ ስብከት አልሰበከላቸውም ለማለት ነው ያሰበው። እኔ ይሄንን እንደ ስህተት
ነገሩ እንደዛ ነው። የሆነ ሆኖ እኔ አሁን ጥያቄ ወደዛ አይሄድም። ከዚህ ንባብ ላይ አንድ ነገር ልትረዱ ስለፈለግኩኝ ነው። እዚህ ንባብ ውስጥ መስተካከል ያለበት ያለ ስለመሰለኝ ነው። እና በዚህ በምታነቡት እዚቹ ክፍል ላይ ትምህርተ ጥቅስ ካለው ላይ ስለሆነም አለ ክፍሉ የሚያመለክተው በኖህ ዘመን ያልታዘዙትና ጴጥሮስ መልእክቱን በሚጽፍበት ጊዜ ሲኦል ወርደው የነበሩትን ሰዎች ናቸው አለ። ያንተ አባባል እንዳለ ሆኖ ግን እዚህ ጋር የሆነ ነገር አለ። ጴጥሮስ መልእክቱን በሚጽፍበት ጊዜ ሰዎች በሲኦል የሉም። ይህ እንድትረዱ ነው የምፈልገው። ጴጥሮስ ጌታ ሞቶ ከተነሳ ካረገ ከስንት ዘመን በኋላ ነው። መልእክታት እኮ የተጻፉት ወደኋላ ነው። ከ40 ዘመን በኋላ፣ ጌታ ካረገ ከ40 ዘመን ከስንት ዘመን በኋላ ነው። ለመጨረሻ አካባቢ ነው የተጻፉ መልእክታት። ይህ እንድትረዱልን ነው የምፈልገው። ጴጥሮስ መልእክቱን በሚጽፍበት ጊዜ ነፍሳት ሲኦል ውስጥ የሉም። ለምንድን ነው የሌሉት? 40 አወጣቸው ጌታ ብለናል። ትምህርት ነው መሰረታዊ ትምህርት እኮ ነው እየተማርን ያለ ነው። ያው እነሱ ዝም ብለው በዘፈቀደ ይናገራሉ። ያንን መውጣቱን ስላልተቀበሉ ስለማያምኑ ነው ይህን የሚሉት ማለት ነው። በትምህርቱ ግን ወጥቷል፣ ነፍሳት የሉም። ጴጥሮስ ምናልባት እነኚህ ነፍሳት ከወጡ ከ40 ዘመን ከ30 ዘመን በኋላ ነው መልእክቱን የጻፈው እና ከእንትኑ ጋር አያገናኝም ማለት ነው። እቺን እንድትረዱልኝ ናይን ነው ጥያቄ የፈጠርኩት። ይቅርታ።
ያልታዘዙትም እኮ እንደዛው ነው። ይቅርታ፣ ያልታዘዙት የሚለውም እኮ ስህተት ነው ይመስለኛል። ለምንድን ነው የታዘዙም ሰዎች ሲኦል እንደነበሩ ነው።
እነሱ ይህን አካቶ አይዙም። ለዚህ እኮ ነው አካቶማ ቢይዙ ኖሮ የታዘዘውም ያልታዘዘውም ከኖህ በፊት የነበረውም ከኖህ በኋላ ያለውም ሁሉ እስከ ክርስቶስ በኩል ሁሉም እዛ ነው ያለው። ከዛም በፊት ኃጥአንና ጻድቃን በተለያየ ቦታ የሚኖሩ ከሆነ ለምንድን ነው ክርስቶስ የሚወለደው? ለምንድን ነው ክርስቶስ የሚሞተው? ለምን መጣ ወደዚህ? ይህንን እኮ ነው የሚያበላሸው ትምህርቱ። ክርስቶስ አዳነን የምንለው ከምንድን ነው? ድሮኑ ሰዎቹ ጻድቃን የሆኑ ሰዎች ወይንም ደግ ስራ የሰሩ ሰዎች ወይንም ለእግዚአብሔር የታዘዙ እንደነ አብርሃም እንደነ ኖህ ሌሎችም ደጋጎች ልዩ ቦታ የሚቀመጡ ከሆነ፣ ለእግዚአብሔር በመታዘዛቸው ልዩ ቦታ ተሰጥታቸው በክብር የሚቀመጡ ከሆነ ክርስቶስ ለምን መጣ? አንደኛ ለኃጢአተኞች ነው። ሁለተኛም ነገር ደግሞ ሲኦል ከመውረድ ለማዳን ነው የመጣ። ሲኦል እንዳንወርድ ነው። የወረዱትን አውጥቶ ከዚህ በኋላ በሱ ያመኑት እንዳይወርዱ ከሞት አዳነን አይደል እንደምንለው፣ ይሄንን ቦታ እናሳጣው። ይሄ እኮ ቦታ አለው። ክርስቶስ ከሞት አዳነን፣ የእኛን ሞት ሞቶ ከሞት አዳነን ከተባለ የትኛው ይኸው እየሞትን አይደል እንዴ? መቼ አዳነን ለሚለው ምንድን ነው የምንሰጠው? ሲኦል መውረድ መሞት ነው። ከዛ ሞት ነው ያዳነን። ስለዚህ እነዛ ቀደም ብለው የወረዱትንም አወጣቸው፣ ዳኑ። እኛም እንዳንወርድ እመኑ፣ ካመናችሁ አትወርዱም። ምክንያቱም በጽሁፉም እኮ በወንጌሉ ራሱ ጌታ አንዳንድ ጊዜ ማስተዋል ያቅተናል እንጂ መሬት ነህና ወደ መሬትነት ትመለሳለህ የሚል አዋጅ ነው የታወጀው መጀመሪያ ማለት ነው። ይሄንን አዋጅ በአዋጅ ሻረው። ይሄንን አዋጅ በአዋጅ መሬት ነህና ወደ መሬትነት ትመለሳለህ ብሎ በአዳም ላይ አውጇል። ክርስቶስ መጣና ደግሞ ይህንን አዋጅ በአዋጅ ሻረው ማለት። ይህንን የሻረው አዋጅ በዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ስንመለከት ቃሌን የሚሰማ የላከኝንም የሚያምን ከሞት ወደ ሕይወት ተሻረ ማለት ነው። ያኛው መሬት ነህና ወደ መሬትነት ትመለሳለህ የሚለው ነገር አዋጅም በአዋጅ ሻረ ማለት ነው። ስለዚህ ከሞት ወደ ሕይወት ተሻገረ ከተባለ ሞት ብለን የምንወስደው ይሄው ዛሬ ከነፍስ ከስጋ መለየትና ወደ መቃብር መውረድ ከሆነ ይሄ አልቆምም። በክርስቶስ ጊዜም አልቆምም፣ እየቀጠለ ነው። አንድ ቀን ግን ይቆማል። ይሄንን ነው የምንለው። ሲኦል ከሞት ወደ ሕይወት ተሻገረ ትበል ወደ ሲኦል አትሄድም ነፍሱ ነው እንጂ ሰውየው ተገትሮ ነው ይኖራል ማለት አይደለም። ሰውየውማ በጊዜው ይኖራል እና ነፍሱ ግን ከሞት፣ ሞት የተባለ ያ ሲኦል መውረድ ነውና ወደ ሕይወት ተሻገረ። አዋጁ በአዋጅ ሽሯል ማለት ይሄንን እና ስለዚህ ይሄ አዋጅ ሳይታወጅ ማንም የእግዚአብሔርን መንግስት ገብቶ የወረሰ የለም። አዋጁ በአዋጅ ከተሻረ በኋላ ነው ነፍሳት አብርሃም ሆነ ሌላም ሆነ የሚገባ ማለት ነው። ይሄ ወደፊት እንግዲህ አንዳንድ መጻሕፍትም የሚሉት ነገር አለ። እሱን መጻሕፍትን አስማምቶ መመልከት ያስፈልጋልና ይህንን ሀሳብ ግልጽ ለማድረግ ከተፈለገ መርከቡ በሚሰራበት ወቅት ያልታዘዘው ማን ነው? አሁን እንግዲህ ልብ አድርጉት። አሁንም ትኩረታቸው እዛ ላይ ነው። ያልታዘዙት እነማን ናቸው? እነገሌ አይደሉም፣ እነገሌ አይደሉም ብሎ ላን ነው። ቅድም እንዳልኳችሁ ወደኋላ ያሉትንም አይነኩም፣ ከዛ በኋላ ያሉትንም አይነኩም። እዛችሁ በክልል ብቻ ነው የሚሽከረከሩት ማለት ነው። ምን አለ? ይህንን ሀሳብ ግልጽ ለማድረግ ከተፈለገ መርከቡ በሚሰራበት ወቅት ያልታዘዘው ማን ነው አለ። እግዚአብሔር በትዕግስት ሲጠብቃቸው የኖረ ማንን ነው የሚሉ አይነት ጥያቄዎችን ማንሳቱ ተገቢ ነው አለ። በጣም ጥሩ። አሁን እኮ እነዚህን ብቻ ለምን ትላላችሁ ነው የኛ አባባል እንጂ እነኚህ ሰዎች አይደሉም አንልም። ግን ሌሎቹን ለምን ተዋችሁ? ለምን በዚህ ዙሪያ ብቻ ትሽከረከራላችሁ? ከኖህ ዘመን በፊት ሰዎች አልሞቱም ወይ? ከኖህ ዘመን በኋላ ሰዎች የሉም ወይ? የነዛ ነፍሳትሳ የሚለውን ለምንድን ነው ያንን የማትቀበሉት ለማለት ነው። ልብ አድርጉት። አሁን ጥቅሶችን አንዳንድ ነገር ደግሞ ልብ አድርጉት። ይሄ ልብ እንድትሉ ያስፈልጋል። የጥቅስ ብዛት አእምሮ ለማደንዘዝ ካልሆነ በስተቀር ጥቅስ ስለበዛ ሊያሳምን አይችልም። አሁን ይህንን ጥቅስ ብቻ ደረደረው በመጽሐፉ ላይ ማለት ነው። ኦሪት ዘፍጥረት ምዕራፍ 6 ቁጥር 5 እስከ 7፣ ከቁጥር 12 እስከ 13፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 5፣ ማቴዎስ 24 ቁጥር 37 እስከ 39፣ ሉቃስ 17 ቁጥር 26 እስከ 27። አሁን እንግዲህ ይሄ በቃ እነዚህ ሁሉ ካሉ መጀመሪያ ይህን ሁሉ ከማውራት ጠቅሶ ያን ስዕሉ ማነው ጽሁፉ የያዘው ምዕራፉ የያዘው ምን እንደሆነ መግለጹ ነው። እኔ ምናልባት የመሳሰሉትን የመጽሐፍ ቅዱስ ክፍሎች ዘገባና ኖህ መርከብ እየሰራ ሳለ በማላገጥና በኃጢአታቸው በመቀጠል ያልታዘዙት በዘመኑ የነበሩ ሰዎች ናቸው ይላል። አሁንም እንግዲህ እነዚህ ሁሉ የተጠቀሱት ወደዛ ነው የሚያመለክቱት ለማለት ነው። ጥሩ። ከዛ በኋላ እኔ አሁን ይህንን ማለት ነው ትምህርታችን ልብ ልትሉት የሚገባው ትምህርታችን መጽሐፍ ቅዱስን መሰረት ያደረገ ነውና በእነዚህ በተጠቀሱት ምዕራፎችና ቁጥሮች የተመዘገበውን ትምህርት መመልከት ይኖርብናል። እነሱ ቁጥሩን ብቻ አስቀምጦታል። ምንድን ነው እዛ ውስጥ የተቀመጠው? በቁጥር ማደናገር አይቻልም። ምንድን ነው መጽሐፍ ቅዱስ? አሁን አንደኛ እኔም አሁን ዝም ብዬ ቁጥሩን ቁጭ አድርጌ ብሄድ እና በተሰጣችሁ ወረቀትም ላይ ብቻ ቁጥሩ ቢቀመጥ ምን ስንቶቻችሁ ናችሁ ገልጣችሁ ያንን ቁጥርና ምዕራፍና መጽሐፍ ቅዱስን አገናዝባችሁ የምታዩት? ጥቂት ሰው ካለ ነው፣ እንደው መኖሩም ያጠራጥራል፣ አታዩትም። ግን አብረን ማየት ይገባናልና እኔ መኖር አለ ማን ነው ማየት አለብን ብዬ ጽፌያለሁ። ኦሪት ዘፍጥረት ምዕራፍ 6 ከቁጥር 5 እስከ 7 ያለው ትምህርተ ጥቅሱን እዩት። ጽፌያለሁን በጽሁፋችሁም ላይ ይገኛል። ለምን ጥቅስ ብቻ ጠቅሶ ስላለፉ ማለት ነው። ምንድን ነው የሚያሳየን? ያንኑ ነው የሚደጋግሙት። አሁን በቁጥር ብዛት እንግዲህ የራሳቸውን ሀሳብ በሰው ላይ ለመጫን ያ ካልሆነ በስተቀር መጽሐፉን ገልጦ ለሚመለከት ሰው ምንም አዲስ ነገር አይደለም። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብም ምኞት ሁልጊዜ ፈጽሞ ክፉ እንደሆነ አየ። ይሄ ንባቡ ነው። እግዚአብሔርም ሰውን በምድር ላይ በመፍጠሩ ምን ሆነ? ተጸጸተ፣ በልቡም አዘነ። እግዚአብሔርን የፈጠርሁትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽ እስከ ሰማይ ወፎችም ድረስ ስለፈጠርኋቸው ተጸጽቻለሁና አለ የሚል ነው የተቀመጠው። ይሄ ነው የተቀመጠው። ይሄ እንግዲህ ያንኑ የሚያወሩትን ነው። ጥቅሱን በመጥቀስ ምንም አዲስ ነገር የመጣ ነገር የለም። ይህንማ እነሱም የተነሱበት ነው። ዋናው የጥፋት ውሃ የመጣበትም ምክንያቱ ይሄ ነው። ይሄ በኦሪት ዘፍጥረት ላይ ያለው ነው ማለት ነው። ከቁጥር 12 ምዕራፉ ያው ነው ማለት ነው። ከቁጥር 12 እስከ 13 ያለው ደግሞ እግዚአብሔርም ምድርን አየ፣ እነሆ ተበላሸች፣ ሥጋ የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበርና። ይሄን ነው የሚለው ማለት ነው። እዛ ላይ የተቀመጠው ሌላ ነገር የለውም። በቁጥር 12 እስከ 13 የተቀመጠው። በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ ያለው እነሱ ጥቅሱን ብቻ ነው የጠቀሱትና ለቀደሙ ሰዎች አላዘነላቸውም። ልብ አድርጉት። ጴጥሮስ ይህንን የጻፈበት ምክንያት በዘመነ ወንጌል ለወንጌል አልታዘዝ ብለው ያስቸገሩ ሰዎች ቁጣ ይመጣል። ከዚህ በፊትም ያጠፉትን ሰዎች እግዚአብሔር ቀጥቷል ብሎ ያንን ለማብራራት የጻፈውን ነው እነሱ የተጠቀሙበት። ለቀደሙት ሰዎች አላዘነላቸውም፣ ነገር ግን እውነትን ይሰብክ ዘንድ እውነትን ከጠበቃት ከኖህ ጋር 8 ነፍስን አተረፈ። በኃጢአተኞች ሰዎች ላይ በኃጢአተኞች ሰዎች ዓለም ላይም ምን አመጣ? ጴጥሮስ የጥፋት ውሃ ብሎ ነው የሚጠራው። እነሱ በውሃ ዳነ፣ የጥፋት ውሃ አመጣባቸው። ስለዚህ ውሃ ለዚህ ነው ቅድም ውሃ የጥፋት እንጂ የምሕረት አይደለም። ይቀጥል፣ ልብ አድርጉት። አሁንም የጴጥሮስ ነው ይሄ። ይሄ በኖህ ዘመን ነው። እንደገና በአብርሃም ዘመን ደግሞ የተደረገውን ጠቅሶ ለምንድን ነው እነዚህን ጥፋቶች እየጠቀሰ እምቢ ካላችሁ ከዚህ በፊት እኮ ሰዎች ተቀጥቷል፣ እናንተም ትቀጣላችሁ፣ አይቀርላችሁም ለማለት ነው። የሰዶምና ገሞራ ሀገሮችንም አቃጠላቸው፣ ገለበጣቸውም፣ እንዲሁም ቀጣቸው። ለኋለኛው ዘመን ለኃጥአን ምሳሌ አደረጋቸው። ይሄ ማለት ነው ምሳሌ አደረጋቸው የሚል ነው በጴጥሮስ የተጠቀሰው ማለት ነው። እንቀጥላለን። በማቴዎስ እሳ ምን አለ? ማቴዎስ 24 ቁጥር 37 እስከ 39 ያለው በኖህ ዘመን እንደነበረ ጌታ ነው ደግሞ ይሄን እንደምናለው ማለት ነው። በኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና። ልብ አድርጉት እንግዲህ ምንድነው እሱ ራሱ ይነግረናል። በኖህ ዘመን ይሄን ዕለተ ምጽአትንና የኖህ ዘመንን አነጻጸረ ማለት ነው። እዚህ ላይ ሁላችሁ ልብ ልትሉት የሚገባው ጴጥሮስም የሆነ ዘመንን ከኖህ ዘመን ጋር ነው ያነጻጸረው። እዛም ላይ ስንመለከት ጴጥሮስ እየሰበከው ያለው የድነትን ዘመን ነው። የድነትን ዘመን ከጥፋት ዘመን ጋር አነጻጽሮ ማለት ነው። በኖህ ዘመን ሰዎች ጠፉ። ጴጥሮስ መልእክቱን በሚጽፍበት ጊዜ ደግሞ ሰዎች ዳኑ። ይህንን ነው የሚያነጻጽረው ማለት ነው። ጌታም በዛው አንጻር በዛች ወራት ከጥፋት ውሃ በፊት ጌታም እንዲህ ነው የሚለው፣ ልብ አድርጉት። ከጥፋት ውሃ በፊት እንጂ መዳኛ ውሃ የሚባል ነገር የለም። ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበረ። አሁን ይሄ ለምንድን ነው የተጠቀሰው? ለዕለተ ምጽአት። የሰው ልጅ በሚመጣበት ጊዜ በቃ ዓለም ሲነገረው አይሰማም። ሲበላ፣ ሲጠጣ፣ ሲያገባ፣ ሲጋባ እንዲሁ ሲል ድንገት ከችልባቸዋለሁ ነው። የኖህ ዘመን እንደሆነ ብሎ የኖህን ዘመን ያመጣው ለዕለተ ምጽአት ምሳሌ አድርጎ ማለት ነው። ሲያገቡ እንደነበረ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣትም ደግሞ እንዲሁ ይሆናል የሚል ነው። እንግዲህ እስካሁን ልብ አድርጉት። በሉቃስ 17 ቁጥር 26 እስከ 27 ያለው ከማቴዎስ ጋር አንድ ነው። ለዛ ነው ያልጻፍኩት። ከማቴዎስ ጋር አንድ ነው። እና ምንድነው እነዚህ ጥቅሶች አሁን እንግዲህ ሰውዬ እነዚህን ጥቅሶች ሰብስቦ ያመጣው በሲኦል ያሉት እነዚህ ብቻ ናቸው ለማለት ነው። በየቦታው ጴጥሮስም የጠቀሰው ጌታም የጠቀሰው በሲኦል ያሉት እነዚህ ብቻ ናቸው ለማለት ሳይሆን ድርጊቱን ነው በምሳሌነት የተጠቀሙት። ጴጥሮስ ለማይታዘዙ ሰዎች ከዚህ በፊት በእግዚአብሔር ቁጣ ብዙ ሰው ጠፍቷል፣ ለእግዚአብሔር ቃል ካልታዘዛችሁ ትጠፋላችሁ ነው ነገሩም ለምሳሌ ያመጣ እንጂ በሲኦል ያሉት እነዚህ ናቸው ለማለት አይደለም። እንደገናም ጌታም ደግሞ ካልተዘጋጃችሁ ልክ የኔ ማመጣት በኖህ ዘመን እንደሆነ ነው የሚሆነው ለማለት እንጂ በሲኦል ያሉት በኖህ ዘመን ያሉ ብቻ አለ። ከዛ በኋላ ብዙ ኃጥአን አሉ፣ ብዙ ጻድቃን አሉ። እና ይህን እንግዲህ በዚህ መልኩ ካየነው ትምህርታችን እዚሁ ላይ ያበቃል። ምናልባት ሌላ ጥያቄ ካላችሁ በጥያቄ እንጨርሳለን። ትንሽ ደቂቃ አለችን። የተጠቀሱት ጥቅሶች ግን እነሱ የጠቀሱት ለዛ ብቻ እንደሚሰጥ ተደርጎ ነው። ጥቅሶቹ የተጠቀሱት ግን በወቅቱ ካለ ህብረተሰብ ጋር አገናዝቦ ካልተጠነቀቃችሁ እንዲህ ትሆናላችሁ፣ እንዲህ ይሆንባችኋል፣ ጴጥሮስ ካልተመለሳችሁ በኖህ ዘመን ሰው ቀጥቷል እግዚአብሔር፣ በሰዶምና ገሞራንም ቀጥቷል። እናንተ ትቀጣላችሁ ካልተመለሳችሁ ለማለት ነው። በጌታ ሲያስተምር ደግሞ ያንን የጠቀሰው ካልተዘጋጃችሁ፣ እኔ በምመጣበት ጊዜ ተዘጋጅታችሁ ካልተገኛችሁ እንደ ኖህ ጊዜ ይሆንባችኋል ለማለት እንጂ በኖህ ጊዜ የነበሩት ነፍሳት ብቻ ናቸው በሲኦል ያሉት ለማለት አይደለም። እና ስለዚህ ከዛ ጋራ ጥቅሱ ለምን እንደጠቀሰ አላውቅም። አሁን ልብ አድርጉት። ሰውየው የጠቀሳቸው ጥቅሶች በኖህ ዘመን በነበሩ ሰዎች ላይ የሚያንዣብብ መሆኑን ብቻ ነው እንጂ ከዛ በኋላ ኃጥአን የሉም፣ ከዛ በፊት ኃጥአን የሉም፣ ዛሬም የሉም። ይህን ሁሉ ማሰብ ያስፈልጋል። እና ስለዚህ ጥቅሱ ምንም እነሱ ላሉት አሁን በሲኦል ያሉት እነዛ ብቻ ናቸው ለሚሉት አይሰራም። ምክንያቱም ጥቅሱም አይደግፋቸውም ማለት ነው። ጥቅሱ እነዛ ብቻ ናቸው እዛ ያሉት የሚል አይደለም። የጥፋትን ዘመን የአመጣጥን ዘመን ለማስጠንቀቂያ የተጠቀሱ እንጂ በሲኦል ያሉት በኖህ ዘመን ያሉት ሰዎች ብቻ ናቸው ለማለት የተጠቀሰ አይደለም። ከእንትኑ ጋር አይሄድምና ለዚህ ነው አቅርበን እንየው እስቲ ምንድን ነው የሚለው። እነሱ እንደሚሉት በኖህ ዘመን የነበሩ ብቻ ናቸው ይል እንደሆነ እስቲ እንይ ለማለት ነው የጠቀስኩት። አይልም። ለዛም አይደለም የተጻፈው።